ግባ።
እሺ። ኤልሹ ደህና ነሽ? አሁን እንዴት እየሆንሽ? አሁን ቀለል አለሽ ወይስ አሁን በጣም እያመመሽ ነው?
ደህና ነኝ።
ቆይ ለምንድን ነው እንደዚህ ያደረግሽው? ይህን ያህል የሚፈጠረው እንዴት ጨክነሽ ለመሞት ታስቢያለሽ? ስንት ህልም አለሽ እኮ። በዛ ላይ ደግሞ እኛ ቤተሰቦችሽን ትተሽ አናሳዝንሽም? ይህ ሁሉ ነገር እየተፈጠረ እያየን እንደ ቀላል ነገር መቋቋም እንችል ይመስልሻል? ይቅር በይኝ ለፈለፍኩብሽ።
ሰላም የእንግዳ ድራማ family ዎች፣ የእንግዳ ድራማ ቤተሰቦች እንዴት አላችሁ? ደህና ናችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ እንግዳ ድራማ እንዴት አያችሁ? እንግዲህ እንግዳ ድራማ በጣም አሪፍ የሆነ አካሄድ እየሄደ ነው። በጣም ደስ የሚል አካሄድ ነው እየሄደ ያለው። እንዳያችሁት ኑኑ መኩን ተጠራጥረው ነበር። ወንድሟን በጣም የተጠራጠረው ምክንያቱም የኤልሹ እናት መኝታ ቤት ውስጥ ልብስ ሲቆረቁር ስታይ በጣም ነበር የተጠራጠረችውና ያው ወጥተዋል። ከዛም በኋላ ኑኑ ስትከተለው ነበር እና ነገሮች ላይ የደረሰች ይመስለኛል። ኑኑ ነገሮች ላይ የደረሰች ይመስለኛል። በሌላ በኩል የኤልሹ እናት ልታመልጥ ፈታ ምናምን ነበር። መጨረሻ ላይ ልጁ መጥቶ የያዛት ያሰራት ለትንሽ ነው የተያዘችው። ማምለጥ ትችል ነበር ፈጠን ፈጠን ብትል ማለት ነው። ብቻ ድጋሚ ያስሯታል። ኤልሹ ደግሞ ያው ከብዙ ርብርብ በኋላ ጤናዋ ተመልሷል። ያ ነገር በጣም ደስ የሚል ነው። እዛ ሆስፒታል እንግዲህ ቴዲ መጥቶ ነበር። በዛን time ደግሞ ቤሉል ከቴዲ ጋር ሊጣላ ሊደባደብ ምንም አልቀረውም። በጣም ነበር የተበሳጨው፣ በጣም ነበር የተቆጣው፣ በጣም ነበር የተናደደው። ብቻ እንዳያችሁት ነው። ቁጣ ውስጥ ነበር፣ ኃይለኛ ቁጣ ውስጥ ነበር ሰውየው። ኃይለኛ የተባለ ቁጣ ውስጥ ነበር። ብቻ በጣም በሚገርም ሁኔታ ሳይደባደቡ ቀርተዋል። ምክንያቱም መሲ ነገሮች እንዲረጋጉ አድርጋለች። ከዛም በኋላ ቴዲም ቶሎ ነው የወጣው ከዛ ስፍራ ማለት ነው። እንግዲህ ኤልሹ ወደ ቤቷ በሰላም ተመልሳለች። ዋናው ነገር እሱ ነው። በጣም ደስ የሚለው ነገር እሱ ነው። ብቻ እሱን ነገር በጣም ወድጄዋለሁ። እንግዲህ ወይዘሮ ሄለን አግተዋታል። እነ መኩና አዶኒ አግተዋታል። መጨረሻቸው ምን እንደሚሆን አላቅም። ከዛ ስትወጣ እርግጠኛ ነኝ በቁም ነው የምትቀብራቸው፣ በቁም ነው የምትቀብራቸው። አትለቃቸውም፣ ሁላ አትለቃቸውም። ብቻ እስቲ ቀጣይ ክፍሎች ላይ ምን ይፈጠራል፣ ምንስ ይከሰታል ብላችሁ ታስባላችሁ? የምታስቡትን ሀሳብ፣ አስተያየት፣ ግምት በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። Bye።